ሰላም ጤና ይስጥልኝ ውድ የ Good Things የጥሩ ነገሮች ፕሮግራም ተከታታዮች፣ ዛሬ አጠር ያለ ቪዲዮ ይዤላችሁ ነው የመጣሁት። How to look young። ሁላችንም ወጣት መሆን እንፈልጋለን። በተፈጥሮ ሁለት አይነት እድሜዎች አሉ። አንደኛው ተፈጥሯዊ እድሜ ሲሆን ሁለተኛው ደግሞ biological እድሜ ነው። ተፈጥሯዊ እድሜ ያው ስንወለድ ያለን እድሜ በዓመተ ምሕረቱ የሚጨምረው በጊዜና በወቅት የሚለካው ሲሆን biological እድሜ ደግሞ እኛ control ልናደርገው ወይንም maintain ልናደርገው ወይንም ልናስተካክለው የምንችል እድሜ ነው። አስተውላችሁ እንደሆነ አንዳንድ ሰዎች እድሜያቸው 60 ይሆንና they look like 40 ይመስላሉ። አንዳንዱ ደግሞ እድሜው 40 ይሆንና they look like 50s and 60። ስለዚህ biological እድሜያችን ላይ እኛ መስራት እንችላለን። ጤነኛ ምግብ በመመገብ ወይም የተለያዩ ነገሮችን በማድረግ we can look still young, still fit, still healthy መሆን እንችላለን። እና ዛሬ አምስት ነጥቦች ነው share ላደርጋችሁ የመጣሁትኝ how to look young ወይንም እንዴት ጤናማና ወጣት ወይንም fit መሆን እንችላለን የሚል ነው። አጠር ያለ ቪዲዮ ነው። በመጀመሪያ ግን አዲስ የሆናችሁ ወደ እኔ page የመጣችሁ እንኳን ደህና መጣችሁ ማለት እፈልጋለሁ። Page ን subscribe በማድረግ እንዲሁም ከጠቀማችሁ ደግሞ ለወዳጅ ለዘመዶቻችሁ share በማድረግ መልእክቴን ማስተላለፍ ትችላላችሁ፣ ቤተሰብ መሆን ትችላላችሁ። አሁን ወደ point ኡ ልግባ። ያው እንደነገርኳችሁ አምስት ዘዴዎች young ለመሆን ወይንም ወጣት ለመምሰል ወይንም fit ና ጠንካራ ለመምሰል የሚረዱትን ነገሮች ላካፍላችሁ ነው። እነዚህ አምስት ነገሮች ምንም አይነት ወጪ አይጠይቁም። ገበያ የምትሄዱት ነገር አይደለም። ከዚች ሰዓትና ከዚች ደቂቃ ማድረግ የምትችሉት ነገር ነው። ስለዚህ note ያዙ ከቻላችሁ። የመጀመሪያው በጣም ቀላል ነው። Avoid sugar፣ ስኳር አቁሙ። እመጣበታለሁ ለምን ስኳር ማቆም እንዳለብን። ግን ስኳር አቁሙ። ስኳር ማቆም የማትችሉ ሰዎች በጣም ግዴታ ከሆነባችሁ stevia የሚባል አለ። Natural የሆነ stevia፣ እሱን ማግኘት ትችላላችሁ። ጣፋጭ ቅጠል ነው። በፈሳሽ መልክም አለ፣ በ powder ም መልክ አለ እና stevia መጠቀም ትችላላችሁ። ወይንም ደግሞ በጣም አነስተኛ honey፣ ከስኳር ይልቅ በጣም አነስተኛ honey መጠቀም ትችላላችሁ። አንደኛው avoid sugar ወይንም ስኳር አቁሙ ነው። ሁለተኛው ነገር ደግሞ low carbohydrate ላይ ሁኑ። Low carbohydrate አመጋገብ ማለት ምንድን ነው? Like ፓስታ፣ ጥራጥሬ፣ ስንዴ የመሳሰሉትን ነገሮች totally avoid ማድረግ ሳይሆን መቀነስ። ለምሳሌ እኛ ሀገር ፓስታ በዳቦ ነው የሚበላው፣ carbohydrate plus carbohydrate ማለት ነው። ከሱ ይልቅ አነስተኛ ፓስታ እና ብዙ ሰላጣ መብላት ይቻላል ማለት ነው። ስለዚህ low carbohydrate ነው። የቅድሙን ጥያቄ ስመልስላችሁ ለምንድነው ስኳር አቁሙ ያልኳችሁ የሚለውን ጥያቄ ከካርቦሃይድሬት ጋር ጠቅለል አድርጌ፣ low carbohydrate ከሚለው ጋር ጠቅለል አድርጌ ልመልሰው። ካርቦሃይድሬት ስንመገብ ወይንም ስኳር ስንመገብ ሰውነታችን ምንድን ነው የሚያደርገው? ኢንሱሊን፣ ግሉኮስ አለ። ወደ ግሉኮስ ነው የካርቦሃይድሬት የሚቀየረው፣ ወደ ግሉኮስ ነው። ስለዚህ ግሉኮስን digest ለማድረግ ደግሞ ኢንሱሊን ያስፈልጋል። በሰውነታችን ውስጥ ኢንሱሊን የሚባል ሆርሞን ያስፈልገናል። ይህ ኢንሱሊን ሆርሞን ምንድነው? ያ ኢንሱሊን ሆርሞን exist ካደረገ በ body ያችን ውስጥ ምንድነው? Stress hormone የሚባል አለ፣ cortisol hormone አለ። Stress hormone ለእርጅና የሚዳርገን stress ስናደርግ የምናመነጨው ሆርሞን ነው። በተጨማሪም የኢንሱሊን መጠን ከፍተኛ ሲሆን በሰውነታችን ውስጥ fat burn አይሆንም፣ fat ይቀመጣል ማለት ነው። ስለዚህ ለተለያዩ በሽታዎች fat አለ ማለት ደግሞ ውፍረት በአሁኑ ጊዜ obesity ልክ እንደ በሽታ ነው የሚቆጠረው። በተጨማሪ ደግሞ ለስኳር በሽታ፣ ለተለያዩ comorbidity የሚባሉ በሽታዎች ያጋልጠናል። ስለዚህ የመጀመሪያው ስኳር አቁሙ ነው። ሁለተኛው ደግሞ ካርቦሃይድሬት አቁሙ ነው። ለምንድን ነው የምናቆመው? ኢንሱሊን በሰውነታችን ውስጥ ከፍተኛ እንዲሆን ስለሚያደርጉ ማለት ነው። ሶስተኛው ምንድን ነው? በጣም ቀላል ነው። አሁንም የትም ሄዳችሁ ገበያ የምትገዙት አይደለም፣ ቀላል ነው። እሱም deep breathing exercise ማድረግ ነው። Deep breathing exercise ማድረግ የሚጠቅመን ምንድን ነው? Deep breathing exercise ስናደርግ በመጀመሪያ ደረጃ ምንድን ነው የምናደርገው? Stress ኣችንን manage እናደርጋለን።
Blood pressure ኣችንን እንቀንሳለን። አላስፈላጊ የሆነ ከፍተኛ የልብ ምታችንን እንቀንሳለን። በተጨማሪ ደግሞ when we take deep breath፣ ለሚቀጥለው እሰራላችኋለሁ ትክክለኛ how to take deep breathing exercise, how to do it deep breathing exercise የሚል ለሚቀጥለው ቪዲዮ እሰራላችኋለሁ። ግን በጣም important ነው deep breathing exercise ማድረግ። እሱ ምንድነው? ሰውነታችንን detoxify እንዲያደርግ ይረዳል። Detoxify በሰው አንዳንድ ጊዜ እዚህ ጋር ሲያብጥብን ካስታወሳችሁ ንፍፊት ወጣብን፣ እዚህ አንዳንድ ቦታዎች ላይ lymph node ኦች አሉ። እነሱ lymph node ኦች ስራ እንዲሰሩ ወይንም ሰውነታችንን detoxify እንዲያደርጉ deep breathing exercise በማድረግ ሰውነታችንን detoxify እናደርጋለን። ሰውነታችን detoxify ሆነ ማለት ምንድን ነው? ጤናማና young ወደሆነ፣ ወጣት ወደሆነ፣ fit ወደሆነ personality ይኖረናል ማለት ነው። አራተኛው ምንድን ነው? Avoid smoking ነው። ማለት የሚያጨሱ ሰዎች አይታችሁ ከሆነ ጣታቸው ይጠቁራል፣ ከንፈራቸው ይጠቁራል። በአሁኑ ጊዜ ደግሞ ኮቪድ የሚባል አለ። በሌላም ቪዲዮ ላይ ተናግሬያለሁ። ማጨስ ማለት ምንድን ነው? ልክ ገበሬ እርሻ እንደሚያርሰው የ respiratory ወይንም የ respiratory system ኣችንን lung ኣችንን ጨምሮ በእርሻ ማረስ ነው እና ለተለያዩ በሽታዎች፣ ለትንፋሽ ተያያዥ በሽታዎች እና እንዲሁም ለ lung cancer እንዳረጋለን። ሁለተኛ ደግሞ ቆዳችንም ራሱ ጤናማ አይሆንም ማለት ነው። የመጨረሻው ነገር ምንድን ነው? 20 minute exercise፣ 20 minute exercise፣ ቀላል exercise፣ 20 minute go outside and walk፣ walk አድርጉ። ምክንያቱም exercise also ለ stress ይረዳናል፣ fat burn እንድናደርግ ያደርገናል፣ ጭንቅላታችንን relax እንዲያደርግ ይረዳዋል፣ blood pressure ኣችንን ይቀንሳል፣ stress ኣችንን ይቀንሳል፣ ጤናማ እንድንሆን ያደርገናል። ስለዚህ እነዚህ ወጪ ሳታወጡ፣ ምንም ነገር ሳታወጡ ማድረግ የምትችሉት ናችሁ። በድጋሚ summarize ሳደርግላችሁ ምንድን ነው? Avoid sugar፣ ለምን የሚለውን ተመልሳችሁ ቪዲዮውን ሂዱ። Low carbohydrate ተመገቡ። Deep breathing exercise፣ ይህንንም ቃል ገባላችኋለሁ። Deep breathing exercise ወደፊት deep breathing exercise ራሱን የቻለ እንዴት ነው መተንፈስ ያለብን የሚለውንም እሰራላችኋለሁ። Avoid smoking and የመጨረሻው ደግሞ 20 minute exercise፣ minimum 20 minute ውጭ ወጥቶ walk ማድረግ የሚለው ነው። እንግዲህ ለወደፊትም እንደዚህ አጠር ያሉና አስተማሪ የሆኑ ቪዲዮዎችን እየሰራሁላችሁ እመጣለሁኝ። እኔም እንደናንተ normal እና regular person ነኝ። Subscribe ለማግኘት subscribe እንድታደርጉኝ እፈልጋለሁኝ። Viewer ወይንም ተመልካቾች እንዲበዙልኝ እፈልጋለሁኝ። ነገር ግን እውነተኛ information በማቀበል እኔ ላይ ሞክሬው የሰራልኝን ነገር ለእናንተ ማስተላለፍ ነው የምፈልገው እና እውነተኛ information ማግኘት፣ ጠቃሚ information ማግኘት፣ ጤነኛና ደስተኛ የሆነ ቤት መመስረት ከፈለጋችሁ ወደ እኔ page ኑ እላችኋለሁኝ። አሁንም አዲስ የሆናችሁ subscribe በማድረግ ቤተሰብ ትሆናላችሁ። ስለተመለከታችሁኝ ዛሬ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።